ኢትዮጵያ ውስጥ ካሉ የግል የቴሌቪዥን ጣቢያዎች መካከል በተመልካቾች ብዛት ቀዳሚዎቹ ተርታ መሰለፍ የቻለው ኢቢኤስ ቴሌቪዥን በተለይ ከቅርብ ጊዜ ወዲህ በጣቢያው ለረዥም ጊዜ ሲሰሩ የነበሩ ተወዳጅና ታዋቂ ፕሮግራም አቅራቢዎች ከቴሌቪዥን ጣቢያው ጋር መለያየታቸው ይታወሳል። ከነዚህም መካከል ወጣቱ ፕሮግራም አቅራቢ ትንሳኤ ብርሃን፣ እንደዚሁም ነፍሱን ይማረውና የጉምቱ ጋዜጠኛ አስፋው መሸሻ ልጅ የሆነው ጃፒ ወይም ሳምሶን አስፋውና ሊያ ሳሙኤልም ይጠቀሳሉ። ታዲያ የነበረውን ተወዳጅነት ለማስቀጠል በሚል አዳዲስ ፕሮግራም አቅራቢዎችን ወደ ቴሌቪዥን ጣቢያው እያመጣ የሚገኘው ኢቢኤስ ቴሌቪዥን በተለይ በሳምንት መጨረሻ ላይ የሚቀርቡት ቅዳሜን ከሰዓትና እሁድን በኢቢኤስ ደግሞ ብዙ ኢትዮጵያውያን ልክ ፕሮግራሙ ላይ እንደተገኙ ሆነው እንዲመለከቱ የሚያደርጉ ጋዜጠኞች የነበሩት ቢሆንም አሁንም ግን እንደነ መቅዲና ሉላ ያሉ ከፕሮግራሞቹ ጋር የተዋሃዱ ፕሮግራም አቅራቢዎች በሚችሉት አቅም ተወዳጅነቱን ለማስቀጠል እየጣሩ ሲሆን ከሰሞኑ ደግሞ ምናልባት የወደፊቷን የኢቢኤስ ድምቀት ያየን ይመስለናል። ባላት የጋዜጠኝነት ልምድ ፕሮግራም አቅራቢ ብቻ ሳትሆን በሙያዋ በጋዜጠኝነት የትምህርት መስክ ሰቃይ ተማሪ ነበሩ ከሚባሉት ውስጥ የሆነችውና የዓመቱ የመዝናኛ ዘርፍ በሚዲያ አዋርድ ላይ እጩ የነበረችው የሆሳዕናዋን ፈርጥ ጋዜጠኛ ምህረት ዮሴፍን በከፍተኛና ዳጎስ ባለገንዘብ ኢቢኤስ ቴሌቪዥን ከፋና በማስመጣት የራሱ አድርጓት እሷም የመጀመሪያ ፕሮግራሟን በኢቢኤስ ቴሌቪዥን ዙረት የተሰኘውን ፕሮግራም በመምራት ጀምራ ብዙ በሙያው ላይ ያሉ ሰዎች አሁን ኢቢኤስ ትክክለኛዋንና የምትመጥነውን ጋዜጠኛ አገኘ እያሉ በተለያዩ social media ላይ ሲነጋገሩበት ነበረ። ታዲያ በዛሬው ፕሮግራማችን ስለ ሳቂታዋና በትምህርት ብቃቷም ጋዜጠኝነትን እንደተካነችበት የሚነገርላት የሆሳዕና ልጅና የፋና ቴሌቪዥን በተለይ ደግሞ የፋና ላምሮት ድምቀት ስለነበረችው ጋዜጠኛ ምህረት ዮሴፍ የምንነግራችሁ ያልሰማችሁት እውነቶችን ታደምጣላችሁ። አብራችሁን እስከ ፕሮግራማችን ፍጻሜ እንድትቆዩ እየጋበዝን በቀጥታ ወደ ፕሮግራሙ እንሻገር። መልካም ቆይታ ይሁንላችሁ። ጋዜጠኛ የመዝናኛ ፕሮግራም አቅራቢዋ ምህረት ዮሴፍ ከፋና ቴሌቪዥን እንግዲህ ወደ ተወዳጁ የቴሌቪዥን ጣቢያ ኢቢኤስ ቴሌቪዥን ዳጎስ ባለ ክፍያ መዛወሯን ተመልክተናል። የእሁድን በኢቢኤስ ዙረት ፕሮግራምንም በመጀመሪያ ቀኗም እንደተለመደው ቅልጥፍጥፍ አድርጋ በስኬት ተወጣ። ብዙዎችን በፕሮግራሙ እንግዲህ ዩቲዩብ ላይ ከተጫነ በኋላ በሀሳብ መስጫው ስር በምህረት አቀራረብ መደሰታቸውና ከዚህ በላይ ድንቅ ብቃቷን ማሳየት እንደምትችልም የሚገልጹ ሀሳቦችን ሲሰጧት ተመልክተናል። ጋዜጠኛ ምህረት ዮሴፍ በተለይ በፋና ላምሮት ብዙዎቻችን በምናስታውሰው ማለት ነው በፋና ቴሌቪዥን ይካሄድ የነበረውን የሙዚቃ ውድድርን ስትመራ ከዘፋኞች ሌላ የግጥምና ዜማ ደራሲዎችን፣ አቀናባሪዎችን እውቅና እየሰጠች ትንታኔ በመስጠት የምታብራራበት ችሎታዋ የተለየ እንደነበረ አይረሳም። በዚህ ፕሮግራም ላይ በተለይ የቀጥታ ስርጭት እንደመሆኑ መጠን በጣም በቅልጥፍና እንደዚሁም ካሜራ ሳትደነግጥ ፕሮግራም የማስተዋወቅና የመምራት ብቃቷ በብዙዎች ዘንድ አድናቆት እንድታገኝ ያደረጋት ተወዳጅ ጋዜጠኛ ናት። በኢቢኤስም ቴሌቪዥን ደግሞ አሁን እንዳልናችሁ እንግዲህ የመጀመሪያ ፕሮግራሟን ዙረት የተሰኘውን ፕሮግራም ትጀምር እንጂ በመዝናኛ ፕሮግራም ላይ ባላት ትልቅ ልምድና አቅም ግን ወደ ዋናው መድረክ መጥታ ፕሮግራሞችን ማስተዋወቅ እንደምትጀምርም ከውስጥ አዋቂ ምንጮች አረጋግጠናል። ምህረት ዮሴፍ ወደ ኢቢኤስ እንግዲህ ከፍተኛ በሚባል የገንዘብ ክፍያ የተዛወረች ሲሆን ገንዘቡ ምን ያህል እንደሆነ በእርግጠኝነት ማወቅ ባንችልም ዳጎስ ያለ ክፍያን ከሚያገኙ የኢቢኤስ ጋዜጠኞች መካከል ግን ከግንባር ቀደሞች ውስጥ መሆን ችላለች። ብዙዎች ታዲያ ኢቢኤስ ቴሌቪዥን ጋዜጠኛዋን አፈሳት እያሉ ያሉበት ዋና ምክንያት ደግሞ በጋዜጠኝነት ወይም በ journalism ላይ ያላት ልምድና በትምህርቷም ደግሞ ስኬታማ ከመሆኑ አንጻር ከዚህም አልፎ በፋና ላምሮት በምትሰራበት ወቅት ከ5 ሰዓት በላይ፣ እንግዲህ አስቡት፣ 5 ሰዓት ምናምን በላይ ነው ቀጥታ ስርጭቱ የነበረው የሳምንቱ ማለት ነው። ካላንዳች ድካምና መሰልቸት ፕሮግራሞቹን ከጋዜጠኛ አዳነ አረጋ ጋር በመሆን በብቃት ማቅረብ መቻሏ በብዙዎች ዘንድ ተስፋ እንዲጣልባት አድርጓል። ብዙዎችም እየተናገሩት እንዳሉት በኢቢኤስ ቴሌቪዥን ታዋቂ ሰዎች interview በሚደረጉበት ሰዓት ጋዜጠኛ ምህረት ያንን ፕሮግራም መምራት ብትችል ለቦታው በደንብ ትመጥናለች እያሉ ይገኛሉ። ኢቢኤስ ቴሌቪዥን እንግዲህ በቅርቡ በአዳዲስ ሰዎች ፕሮግራሞችን መምራት ጀምሯል። ነባር ፕሮግራም አቅራቢዎች ከጣቢያው መልቀቃቸውን ተከትሎ ይህን ውሳኔ የወሰነው ኢቢኤስ በተለይ ፕሮግራም አቅራቢዎቹ ከፕሮግራሙ ጋር በቀጥታ መያያዝ የለባቸውም በሚል አቋም ሲሆን፣ ለዚህ ምክንያቱ ምናልባት እንኳን እነዚህ ጋዜጠኞች ከጣቢያው ቢለቁ ፕሮግራሞቹ ግን መቀጠል ስላለባቸው ነው። ለዚህም ማሳያው ተወዳጁና እንግዲህ ከኢቢኤስ ቴሌቪዥን ጋር የተለያየው ወጣቱ ፕሮግራም አቅራቢ የነበረው ትንሳኤ ብርሃን ይመራው የነበረው የቃጠሎ ፍልሚያ የተሰኘው ፕሮግራም በሕዝብ ዘንድ ተወዳጅ እንዲሆን ያደረገው ትንሱ የቃጠሎ ፍልሚያ ሲነሳ አብሮ ስሙ የሚነሳ ሲሆን፣ ነገር ግን ከዛ በኋላ ትንሱ እንግዲህ ከኢቢኤስ ቴሌቪዥን ከተለያየ በኋላ ያ የቃጠሎ ፍልሚያ የሚኖረው ፕሮግራም ደብዝዟል። ብዙም ተወዳጅነትን ለማግኘት ተቸግሮ ነበር። ለዚህም ይመስላል ኢቢኤስ ፕሮግራሞቹ ከጋዜጠኞቹ ጋር እንዳያያዙ ለማድረግ እያቀያየረ እየመራ ያለው ማለት ነው። ለማንኛውም በመዝናኛ ዘርፍ ላይ ከሚተላለፉ ፕሮግራሞች መካከል ብዙዎች ምርጫቸው አድርገው እንደ ቤታቸው የሚቆጥሩት ኢቢኤስ አሁንም ሌሎች ተወዳጅ ጋዜጠኞችን ወደ ጣቢያው ለማምጣት እንቅስቃሴ እያደረገ ሲሆን፣ በትናንትናው ዕለትም እንግዲህ ፕሮግራሟን በቅልጥፍና መምራት እየጀመረችው ተወዳጇ የቀድሞ የፋና ላምሮት ፈርጥ አሁን ደግሞ የወደፊቷ የኢቢኤስ ቴሌቪዥን ድምቀት እንደምትሆን የተነገረላት ጋዜጠኛ ምህረት ዮሴፍን ወደ ጣቢያው በመቀላቀል ተወዳጅነቱን ለማስቀጠል ምን ያህል እንዳሰበ ማሳያ ነው። ለጋዜጠኛ ምህረት ዮሴፍም እንግዲህ መልካም የስራ ዘመንን እንመኝላታለን። በፋና ያሳየችውን ድንቅ ብቃቷን በኢቢኤስ ውስጥም እንደምታሳየን እርግጠኛ ነን። ውድ የሰንቲዩብ ቤተሰቦች፣ በዛሬው ፕሮግራማችን እንግዲህ ስለ ቀድሞዋ የፋና ፈርጥ ስለሆነችው የሆሳዕናዋ ልጅ ሳቂታዋና ቀልጣፋዋ ጋዜጠኛ ምህረት ዮሴፍ ብትሰሙት ያልናቸውን አጠር ያለ መረጃ ያቀረብንበት ፕሮግራም ይህን ይመስል ነበረ። በፕሮግራማችን ላይ ያላችሁን ማንኛውንም አስተያየት ልትሰጡን ትችላላችሁ። እንደዚሁም በዚሁ አጋጣሚ ደግሞ ቻናላችንን subscribe በማድረግ ከ18,000 በላይ subscriber እንድንደርስ ስላገዛችሁንም ምስጋናችን ላቅ ያለ ነው። በሚቀጥለው በመዝናኛ ዘርፍ ላይ የተፈጠሩ አዳዲስ ጉዳዮች ይዘን የምንቀርብ ሲሆን ለዛሬ ግን ያቀረብንላችሁ መረጃ ይህን ይመስል ነበረ። በሚቀጥለው እስከምንገናኝ ሰላም፣ ፍቅር፣ ጤናን ለሁላችሁም እየተመኘን በዚሁ ተሰናበትን። መልካም ጊዜ ይሁንላችሁ።